سبق الأجيال، جيل الإسلام، جيل يتلألأ يتسامى.
የሴቶች መድረክ፣ የሴቶች መድረክ፣ የሴቶች መድረክ ዘወትር ማክሰኞ ወደ እናንተ የሚቀርብላችሁ ልዩ ፕሮግራም ነው። የሴቶች መድረክ።
وشباب الأمة قد ساروا في خير منال، قيم أخلاق تربية بر إحسان.
የተወደዳችሁና የተከበራችሁ ውድ የአልቤና ጀማ አባላቶች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላምታችን በያላችሁበት ይድረስ። ይህ ዘወትር ማክሰኞ ምሽት ወደ እናንተ የሚቀርብላችሁ የሴቶች መድረክ የተሰኘው ልዩ ፕሮግራማችን ነው። ዛሬም የተለያዩ ፕሮግራሞች እንዲሁም ከሳምንቱ የቀጠሉ ልዩ ልዩ ፕሮግራሞችን አሰናድተን ወደ እናንተ ይዘን ቀርበናል። ሁሉም ፕሮግራሞቻችን ሰዓታቸውን፣ ጊዜያቸውን ጠብቀው ወደ እናንተ ይቀርባሉ። ከእናንተ የሚጠበቀው ከፕሮግራሙ ጋር መሆን ብቻ ነው። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ትቆዩ ዘንድ የምጋብዛችሁ እኔ እህታችሁ ሱሱ ቢንት ሰዒድ ነኝ። መልካም ቆይታ።
ومن عجم. مولاي صل وسلم دائما أبدا على حبيبك خير.
አላህን የመውደድ ምልክቶች ከሳምንቱ የቀጠለ። ቀልብ የሰውነታችን ንጉስ ሲሆን ሌላው አካላችን ደግሞ ሰራዊቱ ናቸው። ቀልብ ያዘዘውን ነው ሌሎች አካሎቻችን ተፈጻሚ የሚያደርጉት። ትልቁ ትግል ማድረግ የሚኖርብን ከቀልባችን ጋር ነው። ቀልባችን አንዴ ከአላህ ሱብሓነሁ ወተዓላ መንገድ ከወጣ ሰውነታችን በሙሉ ተከትሎት ይወጣል። ለአላህ ሱብሓነሁ ወተዓላ ፍጹም ታዛዥ ከሆነ ደግሞ ሰውነታችን በሙሉ ለአላህ ሱብሓነሁ ወተዓላ ታዛዥ ይሆናል። ወንጀሎችን የመዳፈራችን፣ ከመልካም ተግባራቶቻችን የመዘነጋታችን ሚስጥር የቀልባችን መድረቅ ውጤት መሆኑን አውቀን ቀልባችንን ሊያረጥቡልን የሚችሉትን ማድረግ፣ ለምሳሌ ቁርአንን ማንበብ፣ ማዳመጥ፣ ሐዲሶችን ማዳመጥ፣ ሰደቃን ማብዛት፣ ቀብርን መዘየር፣ አኼራን ማስታወስ፣ ዚክርን እና ሌሎችን መልካም ነገሮችን ማብዛት ይኖርብናል። በሌላው ደግሞ አማናን መጠበቅ። አላህ ሱብሓነሁ ወተዓላ እንዲህ ይለናል፣ እናንተ ያመናችሁ ሆይ አላህንና መልእክተኛውን አትካዱ፣ አደራዎቻችሁንም እናንተ እያወቃችሁ አትካዱ። አልአንፋል። አማናን የማይጠብቅ ሰው የአላህን ሱብሓነሁ ወተዓላ ውዴታ አያገኝም። ይቀጥላል።
የአደብ አስፈላጊነት ክፍል 2። የአደብ ዋጋና ትሩፋቶች። የአደብን ምንነት ለማስገንዘብ የእስልምና ሊቃውንታትና ታላላቅ ሰዎች ለአደብ የሰጡት ከፍተኛ ቦታ መመልከት ብቻ ይበቃል። ሰዎች ስለ አደብ እንዲማሩና በእርሱ እንዲታነጹ ያደርጉት የነበረው ግፊት በራሱ በቂ ማስረጃ ነው። በታሪክ ውስጥ ጎልተው የሚታዩ ደጋግ አባቶቻችንና ስመጥር ሊቃውንቶቻችን አደብን አስመልክተው ከተናገሯቸው ድንቅ አባባሎቻቸው መካከል ጥቂቶቹን ብቻ በመጥቀስ ዋጋቸውንና ትሩፋቶቻቸውን ለማሳየት እንሞክራለን። ይህንን ውድ ሀብት የራሳቸው ለማድረግ ምን ያህል ጥረት ያደርጉ እንደነበረ እንመለከታለን። እንዲህ ይባል ነበረ፣ አንድ የአላህ ባሪያ ለመሪነት የሚበቁት አራት ነገሮች ናቸው፦ እውቀት፣ አደብ፣ ፊቅህ፣ ጥልቅ ግንዛቤ እና ታማኝነት። ኢማሙ አሰውሪ አላህ ይዘንላቸውና እንዲህ ብለዋል፣ ጊዜን በአደብ ያልያዘ ሰው ጊዜው የተጠላ ይሆናል። እንዲህ የሚሉ ነበረ፣ አስተዋይ ሰው ይሄ ይጎለዋል የማይባል አይነት ቢሆንም እንኳ ከእነዚህ ጌጡንና ውበቱ ከሆኑት ከአደብና ከእውቀት አይብቃቃም። አንዳንድ ሰለፎች እንዲህ ይሉ ነበረ፣ አደበኛ ሰዎች በባንዲሮቻቸው ስር የሚሰበሰብላቸው ከክቡር መሪዎች ናቸው። ከሁሉም በላይ የሆነው ጌታ ከስጋ ዝምድናም በላይ ልቦች ወደ እነርሱ እንዲጎተቱ ያደርግላቸዋል። ከሀያልነትም በላይ በአንድነት ማስተሳሰር ይችላሉ። ነፍሶች ያለ ስስት ይሰዋላቸዋልና። ስለሆነም አደራህን ከአደብ ልቅና ድርሻ አይኑርህ። በጥበበኞች አንደበት ደግሞ እንዲህ ተብሏል፣ አእምሮ በሌለበት አደብ አይኖርም፣ እንዲሁም አደብ በሌለበት አእምሮ አይኖርም። አእምሮ ያለ አደብ እንደ መከነ ዛፍ ሲሆን፣ ከአደብ ጋር ግን እንደ ፍሬያማ ዛፍ ይሆናል። አጋዥ ለሌለው ሰው አደብ አጋዡ ነው። ከባግዳዳዊው አባሲ ኸሊፋ መካከል አንዱ የነበሩት የአልሙስተዝሃር ጥልቅ መልእክት የቋጠረች አባባላቸው እንዲህ ትጠቀሳለች። ለአንድ ባለ ጉዳይ ከየትኛውም ዘዴ በላይ እጅግ ጠቃሚ ዘዴ አደብ ነው። ባለጉዳዩ ጉዳዩን የሚያቀርብበት መንገድ ለጥያቄው አዎንታዊ ምላሽ ለማግኘት ከሚያስችሉት ሌሎች መንገዶች ሁሉ በላይ እጅግ ጠቃሚና ወሳኝ ነው። ግለሰቡ በአደብ የታነጸ በመሆኑ ለስኬቱ ታላቅ ድርሻ አለው። ኢማሙ አልፋሩቅ በተሰኘው ኪታባቸው አደብና ስራ ስላላቸው ግንኙነትና አደብ ከስራ አንጻር ሲታይ ስለሚይዘው ከፍተኛ ደረጃ በዳሰሱበት አጋጣሚ እንዲህ ብለዋል። ከብዙ ስራ ጥቂት አደብ እንደምትበልጥ አስረግጠህ እወቅ። ለዚህም ነው ታላቁ ዓሊምና ሷሊህ የሆኑት ሩወይም እንዲህ በማለት ልጃቸውን ምክር የለገሱት። ተግባርህን ጨው፣ አደብህን ዱቄት አድርግ፣ ወይም አደብን ሊጥ ውስጥ ከሚጨመረው ጨው አንጻር ዱቄት የሚኖረውን ያህል መጠን እስከሚሆን ድረስ አብዛ። አደብን አብዝቶ ጥቂት መልካም ስራ መስራት ከጥቂት አደብ ጋር ስራ ከማብዛት ይበልጣል ብለዋል። ይቀጥላል።
حبيب الله رسول الله إمام المرسلين مولاي صل.
አልሐያ ቃሉ ራሱን በራሱ ካልገለጸ በቀር ለዚህ ቃል ተመጣጣኝ ትርጉም አይገኝለትም። በመጠኑም ቢሆን አላህ ሱብሓነሁ ወተዓላ ክልክል ካደረገውና ቢፈጽሙት ከሞራልም ሆነ ከስነ ምግባር አንጻር ጥሩ ካልሆነ አሳፋሪና ጎጂ ነገር ነፍስን ማቀብ፣ ከእኩይ ፍላጎቷ ማሰር ለማለት ሊሆን ይችላል። ሀያ ፍጥረታት ሊኖራቸው የሚገባ ከባህሪዎች ሁሉ እጅግ ትልቅና ምጡቅ የሆነ ባህሪ ነው። ሰዎች ሁሉ በዚህ ምርጥ ባህሪ ቢታነጹ ዓለማችን ከተራ ወንጀልም ሆነ ከትላልቅ በአጠቃላይ ከእኩይ ምግባሮች ሁሉ በጸዳች ነበር። የሰው ልጅ የቱን ያህል ትልቅ ቢሆንም እንኳ መቅደም ያለበት እውነተኛ ሀያ ተገቢነቱ ለአላህ ሱብሓነሁ ወተዓላ የሆነ ነው። ከአላህ ያላፈረ ከሰው ቢያፍር ዋጋ የለውም። በእርግጥ አላህ ሱብሓነሁ ወተዓላ ቅርባችን ነው፣ ያየናል ብለን ካመንን አላህ እንዲያየን በማንፈልገው አሳፋሪ ስራ ላይ መታየት የለብንም። እውነተኛ ሀያ የአላህ ሱብሓነሁ ወተዓላ ፍራቻ ውጤት ነው። እውነተኛ እፍረትም ከምር እንጂ ተራ ማስመሰል አይደለም። ሰው ባለበት አላህን መፍራት፣ በሌለበት አላህን መዳፈር፣ ሰው ሲርቅ አርቆ ማፍጠጥ፣ ሲቀርብ ደግሞ አንገትን መድፋት፣ ሰው ሳይኖር መረበሽ፣ ሰው ሲመጣ አደብ መግዛት፣ ሰው ሲያየን መለባበስ፣ ሰው ከሌለ እርቃን መሆን። ይህ ሁሉ አላህ በእዝነቱ የጠበቀው ሲቀር ሁላችንም የተዘፈቅንበትና ወንጀሉንም የምንጋራው ማስመሰልና ንፍቅና የተሞላበት ፀሐይ የሞቀው ባህሪያችን ነው። ከነዚህ የንፍቅና ሰንሰለት ወጥተን እውነተኛው የሀያ ባህሪ ለመቅረጽ ከባድ ትግል ይፈለግብናል። ሀያ የማይነበብበት ፊት ጥቁር ከሰል ነው። ለቅርርብ አይጋብዝም፣ ለማህበራዊ ኑሮ አያነሳሳም። ሀያ የተላበሰ ሰው ቢደህይም ሀብታም ነው፣ ቢያስጠላም ቆንጆ ነው። ሀያ እና ኢማን ጓደኛማቾች ናቸው። አንዱ ከተነሳ ሌላው ይከተላል። ሀያ ማለት ኢስላም ያስተማረንን ኢስላማዊነት ትተን በየመድረኩና በየሲኒማ ቤቱ እየተሰየምን ለወንድ ልጅ ፊትና መሆን ማለት አይደለም። ሀያ የአንድ ሰው ድብቅ ውበቱ ነው። ሰዎችን በፍቅር የመሳቢያ ገመድ ነው። ሰው በሀያው ልክ ኢማኑም ይለካል። በተለይ ለሴት ልጅ ትልቋ ውበቷ ሀያዋ ነው። ከረሱል ሰለላሁ ዐለይሂ ወሰለም ንግግር። የሰው ልጅ ከደረሰባቸው ከቀደምት ነቢያት ከተላለፈ ንግግር ውስጥ እፍረተ ቢስ ከሆንክ ያሻህን ስራ የሚለው ይገኝበታል። ኢማን ከ70 በላይ ክፍሎች አሉት። ሀያ ደግሞ ከእነዚህ ውስጥ አንዱ ክፍል ነው። ረሱል ሰለላሁ ዐለይሂ ወሰለም ተሳትፈውበት በነበረ አንድ ጦርነት ላይ አንዲት ሰሃባ ልጇ ተገደለባት። የልጇን ሸሂድነት የሰማችው እናት ይህንኑ ለማረጋገጥ በጂሃድ ላይ ወዳደቁት የሸሂዶች ሜዳ አመራች። ሰሃቢቷ ሂጃብ በወጉ ለብሳ ኒቃብም ተሸፍና ነበር። ይህን የተመለከቱት ሰዎች እንዲህ ለብሰሽና ተሸፋፍነሽ ከዚህ ሁሉ ሬሳ መሃል ልጅሽን እንዴት ልትለይው ነው አሏት። ሰሃቢቷም ስትመልስ አላህ ሱብሓነሁ ወተዓላ በነቢዩ ሰለላሁ ዐለይሂ ወሰለም አማካኝነት የነቢዩ ሚስቶች ልጆቻቸውና ምእመናን ሴቶች መከናነቢያቸውን በላያቸው ላይ ለቀቅ እንዲያረጉ አዟል። እኔ በደረጃ ከነቢዩ ሚስቶች ልጆቻቸውና ከምእመናን ሴቶች በታች ነኝ። ወላሂ ልብሴንም ሀያኤንም ከማጣ ልጄ ቢጠፋ ይሻላል አለች። ይህ ታሪክ የሀያ ትርጓሜ ሳይረዱ አጓድለው በየመድረኩና በየሲኒማ ሴት ልጅን አገላልጠው እያስወጡ ሀያዋን እየገፈፉ የሀያእን ትርጉም ሳይረዱ ለሚያስረዱት ከቃል ትርጓሜ በዘለለ ትክክለኛው ትርጓሜ ያስረዳል። ሁሉም እመቶች ስነ ምግባር እንዳላቸው እናውቃለን። የእኛ የሙስሊሞች ስነ ምግባር ደግሞ ሀያ እንደሆነ ታሪኩ በግልጽ ያሳየናል። ሀያ ያላት ነፍስ ኩሩ ናት። ስሟንም ክብሯንም ትጠብቃለች። ለወንጀል በቀላሉ አትወድቅም፣ ለኃጢአትም በቀላሉ እንደዚያው እጅ አትሰጥም። ክብር እንጂ ውርደት ቦታዋ እንዳልሆነ ታውቃለች። ርካሽና ውዳቂ ነገር አይመስጠኝም ትላለች። ከፍ ብላ እንጂ ወርዳ መታየትን ፈጽሞ አትሻም።
ዘንድ እንደ ቅዱስና ታላቅ ምሁር የሚቆጠር ነበር። ሆኖም ግን በአላም ቢን ባውራ ስሜቱን መከተል ሲጀምር መንፈሳዊ ደረጃውን አባከነ ወይም አጣ። ይህ ክስተት የሚከተለውን አኳኋን በቁርአን ተገልጿል። የዚያንም ተአምራታችንን የሰጠነውንና ከእርሱ የወጣውን ሰይጣንም ያስከተለውን ከጠማሞቹ የሆነውን ሰው ወሬ በእነርሱ ላይ አንብብላቸው። በሻንም ኖሮ በእርሷ ከፍ ባደረግነው ነበር። እርሱ ግን ወደ ምድር ተዘነበለ፣ ፍላጎቱም ተከተለ። ቢጤውም ብታባርረው ምላሱን አውጥቶ እንደሚያለከልክ ወይም ብትተወው ምላስን አውጥቶ የሚያስለከልክ እንደሆነ ውሻ ነው። ይህ የእነዚያ በአንቀጾቻችን ያስተባበሉ ህዝቦች ምሳሌ ነው። ሌላው በእምነት ልቡ አጊጦና ባለው ነገር ተብቃቅቶ ሲኖር የነበረና ከዚያ በኋላ ግን በዓለማዊ መጠቃቀሚያ ክፉኛ የተታለለውና ቀናውን መንገድ የሳተው ሰዕለባ ነው። ሰዕለባ ዘላለማዊቷና የማትጠፋ የሆነችውን ሀብት በቅርቢቱ ፈጣን በሆነችው ብልጭልጭ ሀገር ዱንያ የቀየረ ከንቱ ሰው ነው። አብዛኛውን ጊዜው መስጊድ ውስጥ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በመቀማመጥ ንግግራቸውን ያዳምጥ ነበር። በኋላ ግን ለገንዘብና ለሀብቱ ባደረበት ታላቅ ጉጉት የተነሳ ያንኑ መንገድ ተከትሎ በመሄድ በብዙ ሲሳይ ባለቤት ሆነ። ከዚያ በኋላ የሙስሊሙ ማህበረሰብ ተነጥሎ በመሄድ ከመጪው ዓለም ዝግጅት ራሱን አቀበ። ይህ እንዲህ እያለም ነቢዩ ሰለላሁ ዐለይሂ ወሰለም የተላኩና የዘካን ገንዘብ የሚሰበስቡ ልኡካን ወደ እርሱ ተልከው ዘካ እንዲከፍል ሲጠይቁት አሻፈረኝ አለ። በዚህ መጥፎ አድራጎትም ከመናፍቃን ጎራ ራሱን አስገባ፣ መጨረሻውንም አበላሸ። ኋላ ላይ ተጸጽቶ የነቢዩን ሰለላሁ ዐለይሂ ወሰለም ንግግርን በማስታወስ ወደ መልካም ስራ ለመመለስ ቢያስብም ጊዜው ረፍዶበት ነበር። የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም ይቅርታ ለማግኘት ብዙ ሙከራዎችን ማድረጉ አልቀረም። በመጨረሻ ከእርሱ ጋር ሲለያዩ የተናገሩትን ንግግር እንደ ገደል ማሚቶ በጆሮው ላይ ያቃጭልበት ነበር። ሰዕለባ ሆይ፣ ብዙ ሀብት አከማችተሃል። ከማትብቃቃና አላህንም ከማታመሰግን ከምትሆን ይልቅ በጥቂት ነገር ብትብቃቃና አመስጋኝ ብትሆን ይበልጥልሃል። የጦበሪና ኢብን ከሲር ተፍሲርን ይመልከቱ። በኢስላማዊ ሕግ ታላቅ እውቀት እንደነበረው የሚታወቀው ሱፊያን አስ-ሰውሪ ዕድሜው የበለጠ ያረጀ መስሎ ይታይ ነበር። ይህ ሊሆን የቻለው ለምን እንደሆነ ለሚጠይቁት ሰዎችም እንዲህ በማለት ይመልስላቸው ነበር። አንድ መምህር ሸህ ነበረኝ። ይህ ሰው ብዙ ትምህርቶችን አስተምሮኛል። ሆኖም ግን የመጨረሻውን እስትንፋሱን ሲያወጣ ሊሞት ሸሃዳ ከሊመቱ ተውሂድን ከአንደበቱ ሊያወጣ ፈጽሞ አልቻለም። ሸሃዳ እንዳደርግ ብዙ ጥረት ባደርግም እርሱ ግን አልሆነለትም። ይህን ካየሁ በኋላ በሁኔታው በመደንገጤ ሀሳብና ትካዜ አስረጀኝ። እንግዲህ ሞት ወደኛ ሲመጣና መጨረሻችንን ሲያምር ነው የምንረጋጋው። የፊርዓውን አስማተኞች እንዳጋጠማቸው ቢጤ የህይወት ዘመናቸውን ሁሉ አላህን ሲያምፁ ኑረው መጨረሻቸው ያማረ ብዙ ናቸው። በሌላ በኩል ደግሞ ህይወታቸውን ሙሉ አላህን ሲያመልኩና በቀና ጎዳና ሲመላለሱ ኑረው ሊሞቱ አካባቢ የጥመትን መንገድ የሚይዙ አሉ። አላህ ይጠብቀንና ከእነዚህም መካከል ቃሩን፣ በአላም፣ ሳዕባን ይጠቀሳሉ። ስለሆነም አንድ ሰው የሚገኝበት መንፈሳዊ ደረጃ የቱንም ያህል ይሁን የነፍሱ ዝንባሌና ሰይጣን ሁልጊዜም እርሱን ለማዋረድ እየተጠባበቁ ይገኛሉ። ይቀጥላል።
ولم تهني أوذيت في الله لم تهزم ولم تهني حتى غادت أمة الإسلام.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ህይወትን ተደሰትባት ክፍል 1። አንተም እንደማያዋጣህ እርግጠኛ ትሆንና እርሱን ልታምነው እንደሚገባ አስበህ ሚስጥርን ትነግረዋለህ። ሚስጥርህን ጠብቆ 2 ወር ወይንም ከዚያ በላይ ይቆይና ለአንድ ሰው ትንፍሽ ይላል። ሚስጥርህ ከሰው ሰው እየተላለፈ በመጨረሻ አንተው ጋር ይደርሳል። ጥፋተኛው ማን ነው? ራስህ ነህ። ሚስጥርህን በጭራሽ ከከንፈሮችህ አልፎ መውጣት አልነበረበትም። ሰዎች ሊቋቋሙት የማይችሉትን ነገርም አትጫንባቸው። ልቤ ጥበብ እያለ ሚስጥሬን መያዝ ካልቻለ የሌላ ሰው ልብ እንዴት ይችላል ሚስጥሬን ማቆየት? አንድ ሰው የሆነ ነገር እንድታደርግለት ከጠየቀህ እናንተ ያን ነገር ማድረግ የማትችል ከሆነ አለመቻልህን በትህትና ግለጽ። ሀብት ባይኖርህም የምትለው እንኳ በሀሳብ መርዳትን እንዳትዘናጋ። ይህ ተፈጥሮዬ ነው፣ ይህንን መቀየር አልችልም። እንደዚህ መሆኔን ሁሉም ሰው ያውቃል። እኔ እንደ ኻሊድ ጥሩ ተናጋሪ መሆን አልችልም፣ ወይም እንደ አህመድ ተግባቢ መሆን አልችልም። እኔ እንደ ዚያድ ሰው ሁሉ ሊወደኝ አይችልም። ይህ ሊሆን አይችልም፣ ያ ሊሆን አይችልም። አይጠቀሙም። በአንድ ወቅት ሞባይል ስልኬ ላይ አንድ የጽሁፍ መልእክት አገኘሁ። ጥያቄ ነው። ውዱ ሼህ ሆይ፣ ራስን ማጥፋት የሚያስከትለው ቅጣት ምንድን ነው? ይላል። አንድ ወጣት ነው የላከው። ደወልኩለትና ይቅርታ ጥያቄ አልገባኝም፣ እባክህን ድገምልኝ አልኩት። እርሱም ጥያቄው ግልጽ ነው፣ ራስን ማጥፋት የሚያስከትለው ቅጣት ምንድን ነው አለኝ በተሰበረ ድምፅ። እንግዳ የሆነ መልስ ሰጥቼ ላስደነግጠው ፈለግኩና ራስን ማጥፋት ይቻላልን አልኩት። ምን አለና ጮኸ። በተገቢው መንገድ የተፈጸመው ዘንድ ግን ለምን አንወያይበትም አልኩት። መልስ አልሰጠኝም። ለምን ራስህን ለማጥፋት ፈለግክ አልኩት። ስራ ማግኘት አልቻልኩም፣ ሰዎች አይወዱኝም፣ በእርግጥ እኔ የአቀራረብ ችግር አለብኝ በማለትም ከሰዎች ጋር ያለውን ግንኙነት ለማሻሻል ያደረገውን ጥረት እንዳልተሳካለትና ክህሎቱን መጠቀም እንዳልቻለ የሚጠቁም ረጅም ታሪክ ይዘረዝርልኝ ጀመር። ይህ የብዙ ሰዎች ችግር ነው። ለምንድን ነው ብዙዎቻችን የበታችነት ስሜት የሚሰማን? እነርሱ ከደረሱበት መድረስ እንደማንችል በማሰብ ተራራ ጫፍ ላይ ያሉ ሰዎችን ለምን እንመለከታለን? ተራራ ለመውጣት ልቡ ያልደፈረ ይቀራል ጉድጓድ ውስጥ እንዴት ተሰበረ። ከዚህ መጽሐፍ ወይንም ከሌላ ተመሳሳይ መጽሔት ተጠቃሚ የማይሆን ሰው ማን እንደሆነ ማወቅ እፈልጋለሁኝ። በስህተቶቹ እጅ የሰጠና ውስን ክህሎቱ የረካ ዕድለቢስ ሰው። ይህ ተፈጥሮዬ ነው። ይህንን መቀየር አልችልም። እንደዚህ መሆኔን ሁሉም ሰው ያውቃል።
ውድና የተከበራችሁ ውድ የፕሮግራማችን ተከታታዮች፣ ለዛሬ ይዤላችሁ የቀረብኩት እዚህ ላይ እናቆማለን። በቀጣይ ፕሮግራም ቀጣይን ክፍል ይዤ እስከምመጣ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
محمد سيد الكونين.
እንግዲህ አድማጮቻችን፣ ለዛሬ ይዘንላችሁ የቀረብነው ፕሮግራም ይህን ይመስል ነበር። ፕሮግራሞቻችንን እንደወደዳችኋቸው ተስፋ እናደርጋለን። አስተያየቶች ካሏችሁ በዩቲዩብ እንዲሁም በፌስቡክ፣ በዋትሳፕ፣ በቴሌግራም ቻናሎቻችን ብታደርሱን እንቀበላለን። አላህ የሳምንት ሰው ይበለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
مولاي صل وسلم